በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች በፍትህ ስም የባርነትና የጭቆናን ቀንበር ማስተናገድ የማንችልበት ደረጃ ደርሰናል ሲሉ አቤቱታ አቅርበዋል። አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታውቀዋል። ተከሳሾቹ የጽሁፍ አቤቱታቸውን ያቀረቡት ረቡዕ ሐምሌ 9 ቀን 2017 ዓ.ም ጉዳያቸው ለሚታይበት ለፌዴራል ከፍተኛ ፍርድ ቤት ለሕገ መንግስትና ሽብር ወንጀል ጉዳዮች ችሎት ነው። ሆኖም በወቅቱ አቶ ክርስቲያን ታመው እንደነበርና ይህንኑ ለችሎት ተናግረው ተለዋጭ ቀጠሮ እንዲሰጥ መጠየቃቸውንና ችሎቱም የመጨረሻውን ምስክር ለመስማት ለሚቀጥለው ሳምንት ረቡዕ ሐምሌ 16 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱን ጠበቃ አቶ ሰለሞን ገዛኸኝ ለአዲስ ስታንዳርድ ገልጸዋል። በወቅቱ ችሎቱ የተቀጠረው የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የሚገኙበት የክስ መዝገብ ላይ የአቃቤ ሕግን ምስክር ለመስማት እንደነበረም ተናግረዋል። አክሎም ተለዋጭ ቀጠሮ ከተሰጠ በኋላ አንደኛ ተከሳሽ የሆኑት አቶ ዮሐንስ ቧያለው የተከሳሾቹን አቤቱታ በጽሁፍ ለፍርድ ቤት ማቅረባቸውን አመልክተዋል። አዲስ ስታንዳርድ በተመለከተው አቤቱታ ተከሳሾቹ ከሕግ አግባብ ውጪ በእስራትና በመንግስታዊ እገታ ፍትህ ተነፍገን ከቆየን 2 ዓመታትን አስቆጥረናል ብለዋል። ከነገ ዛሬ የፍትህ ሂደቱ ይሻሻል ይሆናል ብለን ብንጠብቅም ከጊዜ ወደ ጊዜ ሂደቱ ከድጡ ወደ ማጡ እየሆነ በእኛ በተከሳሾቹ ላይ ሰፊ የመብት ጥሰትና በደል እየተፈጸመብን ይገኛል ሲሉ አቤቱታቸውን አቅርበዋል። ችሎቱ ሙሉ በሙሉ ለመንግስትና ለገዢው ፓርቲ ወግኗል ያሉት ተከሳሾች አክሎም ያልተቋረጠ ጫናና ይሉኝታ ቢስ ውሳኔዎችን በተደጋጋሚ ፈጽሞብናል ሲሉ አቤቱታ አቅራቢዎቹ በፍርድ ቤቱ ተፈጸሙ ያሏቸውን 10 ኢፍትሐዊ ውሳኔዎች በዝርዝር በአቤቱታቸው ላይ አስፍረዋል። በዚህም ክስ ከመመስረቱ በፊት ለወራት በወታደራዊ ካምፕ መቆየታቸውን ያስታወሱት ተከሳሾቹ ፍርድ ቤት ከቀረቡ በኋላ ፍርድ ቤቱ አጋቾችን በሕግ ተጠያቂ እንዲያደርግና እገታ መዳኘት እንዲያቆም ያቀረቡትን ጥያቄ ቸል በማለት እገታን ሕጋዊ አድርጓል ሲሉ ኮንነዋል። እንዲሁም ሕገ መንግስቱ የፈቀደልንን በዋስትና የመከላከል መብታችንን ያለበቂ ምክንያት ሙሉ በሙሉ በመገደብ በተራዘመ እገታ በማቆየት የከሳሽን ጥቅም ብቻ አረጋግጧል ሲሉ ተችተዋል። በተጨማሪም ችሎቱ ግንቦት 5 ቀን 2016 ዓ.ም ለኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት ጥሰቶች እንዲጣሩ በሰጠው ትዕዛዝ መሰረት ኮሚሽኑ ተገቢውን ማጣራት በማድረግ ተከሳሾች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት ስለመፈጸሙ ለችሎቱ ሪፖርት ማቅረቡን ያስታወሱት ተከሳሾቹ፣ ይሁንና ፍርድ ቤቱ የደረሰብንና በገለልተኛ አካል የተረጋገጠ ከፍተኛ የሰብአዊ መብት ጥሰት እንዳላየ አልፎታል ብለዋል። ፍርድ ቤቱ ተከሳሾች የተፈጸመብንን የአጥንታችንን ስብራት፣ የስጋችንን መቁሰል፣ የአእምሯችን መድማትና የሞራል ጉዳት በሪፖርቱ በግልጽ ቀርቦ ያለ፣ ይልቁኑ ሪፖርቱ መንግስትን፣ የመንግስት የደህንነት ተቋማትንና ባለስልጣናትን የሚያስጠይቅ ሆኖ በመገኘቱ የተነሳ ገመናችንን ተመልክቶ በዝምታ ማለፉ ከበደል ፈጻሚዎቹ ያልተናነሰ ጥቃት እንደፈጸመብን እንቆጥረዋለን ሲሉ አመልክተዋል። ተከሳሾቹ ጠቅላይ ፍርድ ቤት አቃቢ ሕግ ያቀረበውን ክስ ትክክል አለመሆኑን አይቶ አሻሽሎ እንዲያቀርብ በይግባኝ የሰጠውን ብያኔ የስር ፍርድ ቤቱ ቀባብቶ አልፎታል ሲሉ ከቀረበባቸው ክስ ጋር የተያያዘ ቅሬታቸውን ገልጸዋል። በሌላ በኩል ፍርድ ቤቱ የተከሳሾች መብት በመተላለፍ የክስ መዝገቡ ላይ የቀረቡ የአቃቢ ሕግ ምስክሮች ዝርዝርና ማንነት እንዳይገለጽ አቃቢ ሕግ ያቀረበውን ጥያቄ በመቀበል የተከሳሾችን መብት አጣበዋል ሲሉ የአቃቢ ሕግ ምስክሮችን የተመለከተ አቤቱታ አቅርበዋል። ምስክሮቹ ጥበቃ የሚያስፈልጋቸው መሆናቸው በአቃቢ ሕግ ቢገለጽም እስካሁን ችሎት ፊት የቀረቡት ምስክሮች የመከላከያና የፌዴራል ፖሊስ አባላት የሆኑና ልዩ ጥበቃ የሚያስፈልጋቸው አለመሆናቸውን እንደታዘቡ ተከሳሾቹ በአቤቱታቸው አመልክተዋል። እንዲሁም በክስ መዝገቡ ላይ አቃቢ ሕግ አቅርባቸዋለሁ ያላቸው ምስክሮች 21 መሆናቸውን፣ ነገር ግን በምስክር ማሰማት ሂደት መጨረሻ ላይ አንድ ምስክር ተለዋጭ እንዲሆንልኝ ሲል መጠየቁን ያስታወሱት ተከሳሾቹ በወቅቱ ሁሉም ምስክሮች በችሎት ፊት ቀርበው ቃላቸውን ፊት ለፊት የሰጡ ቢሆንም ተለዋጭ ተደርጎ የተጨመረው የአቃቢ ሕግ ምስክር ግን ከመጋረጃው በስተጀርባ ማንነቱ ሳይታወቅ እንዲመሰክር ፍርድ ቤቱ በተለመደው ወገንተኝነቱ ሆኖ መወሰኑንና ይህም የተፈለገበት ምክንያት ራሱ አቃቢ ሕግ ወይም የፍትህ ተቋማት ሰዎች ከሳሽ፣ መስካሪና ፈራጅ ሆነው ለመቅረብ እንዲያመቻቸው መሆኑ አያጠራጥርም ብለዋል። በተጨማሪም በእስር ላይ በሚገኙ የፖለቲካ እስረኞች ላይ በተለይም በአቶ ዮሐንስ ቧያለውና በአቶ ክርስቲያን ታደለ ላይ ጥቃት ያደረሰ ተሳዳቢ አክቲቪስት ላይ ክስ ብናቀርብም ፍርድ ቤቱ በስነ ስርዓት በሕጉ መሰረት ዳኝነት ሳይታይ ያለምንም ክርክር ግለሰቡን ከመልቀቁም በላይ ግለሰቡ አሁንም በታጣቂዎች ላይ ተደጋጋሚ ጉዳት እንዲያደርስ የሚያበረታታ አድሏዊ ውሳኔ አሳልፏል ሲሉ ወቅሰዋል። እንዲሁም ከአማራ ክልል በተለይም ከባህር ዳር ተይዘው የመጡ ተከሳሾች በአካባቢያቸው ለመዳኘት ጥያቄ ማቅረባቸውን ያስታወሱት ተከሳሾች ሆኖም ፍርድ ቤቱ የተከሳሾችን ችግር ከምንም ባለመቁጠር አግባብነት ያለው ምላሽ መስጠት አልቻለም ብለዋል። በዚህም ፍርድ ቤቱ ትክክለኛ ፍትህ ለመስጠት አለመቻሉን እንወዳለን ያሉት ተከሳሾቹ በሂደትም የመሻሻል ጭላንጭል ቢኖር እድል ለመስጠት እስካሁን የፍርድ ሂደቱን ሲከታተሉ መቆየታቸውን ገልጸዋል። ስለሆነም በፍትህ ስም የባርነትና የጭቆና ቀንበር ማስተናገድ የማንችልበት ደረጃ ላይ በመድረሳችን እንዲሁም ፍርድ ቤቶችና ዳኞች አጠቃላይ የፍትህ ስርዓት ተፈትነው የወደቁ መሆናቸውን በበቂ ሁኔታ በተግባር በማረጋገጣችን የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉ አጽንኦት ሰጥተዋል። የችሎቱ ዳኞች አቤቱታውን ካነበቡ በኋላ አቤቱታው ችሎት አንቀርብም የሚል ነው፣ ይህንን አንቀበልም፣ በዳኞች ላይ ተቃውሞ ካላችሁ ዳኞች ይነሱልን ማለት ትችላላችሁ ሲሉ መግለጻቸውን ጠበቃ ሰለሞን ከአዲስ ስታንዳርድ ጋር በነበራቸው ቆይታ አብራርተዋል። በምላሹ አቶ ዮሐንስ ቧያለው አቤቱታችን ያቀረብነውን ቅሬታ እንዲትፈቱልን ነው፣ ችሎት አንቀርብም ያልነውም ቅሬታችን የማይፈታ ከሆነ ነው ማለታቸውን አክለው ገልጸዋል። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለን ጨምሮ 52 ግለሰቦች በአማራ ክልል በተከሰተው የጸጥታ ችግር ምክንያት ከታወጀው የአስቸኳይ ጊዜ አዋጅ ጋር በተያያዘ በቁጥጥር ውለው የሽብር ወንጀል ክስ እንደተመሰረተባቸው ይታወቃል። የአማራ ክልል ምክር ቤት አባል የሆኑት አንደኛ ተከሳሽ አቶ ዮሐንስ ቧያለው በሆኑበት በዚህ የክስ መዝገብ ስር የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ፣ የአዲስ አበባ ምክር ቤት አባል የሆኑት ዶክተር ካሳ ተሻገር፣ አቶ እስክንድር ነጋ፣ አቶ ዘመነ ካሴና ዶክተር ጫኔ ከበደ ይገኙበታል። ለተከሳሾችና ጠበቆቻቸው የደረሰው የክስ ዝርዝር ተከሳሾች የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ የአማራ ፋኖ አንድነት ምክር ቤትን ዓላማ ለማስፈጸም ተሰብስበው መምራት የሚል ክስ ነው። የፌዴራል ፖሊስ የወንጀል ምርመራ ቢሮ ክሱን አስመልክቶ ያወጣው መረጃ እንደሚያመለክተው ግለሰቦቹ ክስ የተመሰረተባቸው የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ከአማራ ፋኖ አንድነት ምክር ቤት ጋር በመደራጀት ነው።